ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ከሀገር ውጭ ይህንን ፕሮግራም የምታደምጡ በዩቲዩብ gift፣ በ super thanks፣ በ super sticker፣ በ super chat ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው እሁድ ምሽት 1 ሰዓት ተኩል የሚደረገው የሳምንቱ የሊጉ ከፍተኛ ተጠባቂ ጨዋታ በኤሚሬትስ አርሴናል ማንቸስተር ሲቲን ያስተናግዳል። ይሄ ጨዋታ እንግዲህ ከፍተኛ ትኩረት ሊሰጠው የሚገባ፣ በዋንጫ ፉክክሩ ላይ ልዩነት የሚፈጥር፣ የአርሴናልን ቀጣይ ጉዞ ሊያስቀጥል ወይም አንድ step ወደኋላ ሊያስቀር የሚችል ወሳኝ ነጥብ፣ ወሳኝ ጨዋታ ነው። ከዚህ ጨዋታ የሚመዘገበው ውጤት አንደኛውን ቡድን በዋንጫ ፉክክሩ ላይ አስፈሪነቱን፣ ተፋላሚ መሆኑን፣ ሀያል መሆኑን የሚያሳይበት፣ በዋንጫው ፉክክሩ ላይ እንደሚቆይ የሚያረጋግጥበት፣ በሌላ በኩል ደግሞ አንደኛው ሲያሸንፍ አንደኛውን ከዋንጫ አስቀርጦ አንድ step ደግሞ ወደሱ በ gap ያለው ልዩነት የማጥበብ አጋጣሚ የሚፈጥርበት ነው። ይሄ ጨዋታ ከመሸናነፍ ውጪ በአቻ ውጤት የሚጠናቀቅ ከሆነ ሁለቱም ክለቦች ከዚህ ጨዋታ ትርፋማ አይሆኑም። የሊጉ መሪ ሊቨርፑል ቅዳሜ ምሽት 12 ሰዓት ወደ ቫይታሊቲ ስቴዲየም ተጉዞ የሊጉን ፈታኙንና ጠንካራውን የአንዶኒ ኢራኦላን ቡድን ይገጥማል። ሁለቱም ቡድኖች ወደዚህ ጨዋታ ሲመጡ የሊቨርፑልን ውጤት ሰምተው ነው የሚመጡት። አሸንፎ ወይ ተሸንፎ ወይ አቻ ወጥቶ። ይህን ጉዳይ ደግሞ በዚህ ጨዋታ ላይ የመጀመሪያ ቀጥተኛ ተጽዕኖና አስተዋጽኦ ይኖረዋል። በተለይ ሊቨርፑል የሚያሸንፍ ከሆነ ውጥረትና ጫናው ወደ አርሴናል በኩል ያጋድላል። ሊቨርፑል ቢሸነፍም ውጥረቱ በማሸነፍ ደረጃ አርሴናል አፋጣኝ የሆነ የማሸነፊያ መንገድ ወይም የታክቲክ አቀራረብ በተለየ ሁኔታ ዘይዶ በአጭር ሰዓታት፣ በአጭር ጊዜያት ውስጥ አጣቦ የመምጣት ኃላፊነት ይኖረዋል። ምክንያቱም አሸንፎ ነጥቡን ከማጥበብ ውጪ ሌላ አማራጭ ስለሌለው። ሊቨርፑል ካሸነፈ ግን ያለውን የነጥብ ልዩነት በድጋሚ በዛው ደረጃ እንዲቀጥልም በማሸነፍ ስትራቴጂ ቡድኑን ማዘጋጀት አለበት። በአጠቃላይ በአርሴናል በኩል ያለው መመዘኛ ለዚህ ጨዋታ ከመከላከል ይልቅ more offensive ሆኖ መቅረብ ለአርሴናል ብቸኛ አማራጭ ነው። ከዚህ ጋር ደግሞ ጎን ለጎን ሲቲ ላይ አንድ ቡድን ሲያጠቃ ሲቲን ከመጋበዝ ይልቅ ራሱ ወደ ሲቲ ሜዳ ሲሄድ ሲቲ በቅርብ ሳምንት ውስጥ ከወትሮ ከሚታወቅበት ተጋጣሚን እዛው ከራሱ box ሳይወጣ እዛው ጫና ፈጥሮ በተለይ የ transition ኳሶችን አስቆሞ ተጋጣሚ ማሸነፍ ነው የሲቲ ባህሪ። ነገር ግን ጋርዲዮላ ለአጭር ጊዜ ይሁን ለረጅም ጊዜ መፍትሄ ይሁን ብዙም ባልተለየበት መልኩ የሰሞነኛው ሲቲ ግን ተጋጣሚን ከራሱ area እንዲወጣ ማድረግ ደግሞ አዲስ ያጨዋወት ባህል አምጥቷል። ከ system ኡ ጋር ቡድኑ adapt ሆኗል አልሆነም፣ ይሄ ጨዋታ የሚያረጋግጥልን። ነገር ግን ያለፉትን ጨዋታዎች ስናይ ቼልሲን፣ ክለብ ብሩዥን ያሸነፈበት መንገድ ተጋጣሚ እንዲወጣ ማድረግ የሲቲ አዲሱ ያጨዋወት ቅርጽ ነው። እነዚህ ሁለት ጉዳዮች እንግዲህ በዚህ የጨዋታ መንገድ የጨዋታውን ልዩነት ይፈጥራሉ ተብሎ ይጠበቃል። ለዚህም ነው አይናችንን ትኩረት ከምናደርግባቸው ፖዚሽኖች መካከል ትልቁን ትኩረት የምንሰጠው በዩሊዮ ቲምበር እና ኡመር ማርሙሽ በኩል ነው። ክፍል አንድ የማንቸስተር ሲቲ እና የአርሴናል የኤምሬትስ ፍልሚያ ትኩረት የሚያደርገው በዚህኛው ፕሮግራም የመጀመሪያ ክፍል አንድ ፕሮግራም ነው። ክፍል ሁለት እንግዲህ ከቻናሉ ዋና አዘጋጅ ጋር ይዘን መተን ከአባ ጋር የምንወያይበት ሌላ ርዕስ አለን። ይሄ ግን በጨዋታው መነሳት ያለባቸውን ወሳኝ ነጥቦች በቅርብ ሳምንት ውስጥ ከሁለቱ ቡድኖች የጨዋታ አቀራረብ በመነሳት በቁጥሮች ደግፈን የሁለቱን አጨዋወት የምንመለከትበት ነው። ተከላካዮች የዚህ ጨዋታ ወሳኝነት አላቸው። ነገር ግን የተከላካይ እንደ ስሙ በመከላከል በኩል ሳይሆን በማጥቃቱ በኩል የሁለቱ ክለቦች fullback ኦች የዚህ ጨዋታ ውጤት ወሳኝ ናቸው። አጥቅተው እድል በመፍጠር ወይስ የሚያጠቁ ተጫዋቾችን የማጥቃት አቅማቸውን አስቁመው ቡድኑ ላይ ግብ እንዳይቆጠር ማድረግ፣ ይሄ የጨዋታ መንገድ ዮሽኮ ግራቫርዲዮል እና ቲምበርን የያዘው የዛኛው የግራው የሜዳ ክፍል፣ ዮሽኮ ግራቫርዲዮል እና ኡማር ማርሙሽን የያዘው የሲቲ ክፍል፣ ማርቲኔሊን እና ቲምበርን የያዘው የአርሴናል የፊት የክንፍ ጥምረት እንዴት የኃይል ሚዛኑን ወደ የትኛው ቡድን ሊያጋድል ይችላል የሚለው በዚህኛው ፕሮግራም እስቲ የተወሰኑ የታክቲክ ሀሳቦችን እናንሳና ተወያይተን ሰፋ ባለመልኩ ደግሞ ጠቅላላ አድርገን ስለ ሙሉ ጨዋታው በእሁድ ንጋት ፕሮግራማችን ከአባ ጋር ይዘንላችሁ ምንመጣ ይሆናል። ነገር ግን በመጀመሪያ የቼልሲ ጨዋታ ለማንቸስተር ሲቲ በዚህ የዝውውር መስኮት 75 ሚሊዮን ፓውንድ ተከፍሎበት የመጣው የኢንትራ ፍራንክፈርቱ ግብፃዊው የፊት መስመር ተጫዋች ኡመር ማርሙሽ እንዴት ነበር የነበረው እንቅስቃሴስ? የተጫዋቹ የመጀመሪያ ጨዋታ እንዴት ነበር? ከተጠበቀው በላይ እንደሆነ ነው። አብዛኛውን ነገር ሜዳ ላይ ስንመለከት ከሲቲ ጋር የቆየ ይመስላል። ሐሙስ ፈርሞ አርብ ከቡድኑ ጋር training አድርጎ የተሰለፈ አይመስልም። የተጫዋቹ እንቅስቃሴ ከቡድኑ ጋር ቢያንስ ቢያንስ ለአንድ ሳምንት ቆይቶ የተዋሃደ ይመስላል። ግን በአንድ sprint የማድረግ ፔፕ ቶሎ ወደ system ኡ እንዲመጣለት በፈለገበት ደረጃ በግብ አይታጀብ እንጂ ባቀደለት ደረጃ አንዳንድ የምናነሳላችሁ ጉዳይ ፔፕ በጠበቀው የመጀመሪያው ከተጫዋቹ ማግኘት የሚፈልገውን አገልግሎት አግኝቶና ረክቶ ነው ማርሙሽን የቀየረው። ይህን ደግሞ የእንግሊዝ ሚዲያ በደንብ በተለያዩ መልኩ አብራርቶታል። እኛም ከጨዋታ በኋላ ይህን አንስተናል። ነገር ግን በዚህኛው ፕሮግራም የምንመለከተው ቁጥርና ጨዋታው ላይ የነበረው የተጫዋቹ ተጽዕኖ፣ ጁሊየን ቲምበር ደግሞ በተቃራኒው ከዚህ ተጫዋች ጋር የሚኖረው የ man marking እና የአንድ ለአንድ ግንኙነት በምን አይነት መልኩ ሁለቱ ተጫዋቾች የሚያደርጉት ፍጥጫ እዛ position ላይ ወሳኝነት በዚህ ጨዋታ ልዩነት ይፈጥራል ብለን ስላመንን ይህን ነገር እናነሳለን። ይሄ የኢንትራ ፍራንክፈርት የቀድሞ ተጫዋች በ22 ቋሚ በሆነበት ጨዋታ 19 ግብ አስቆጥሮ ነው በሙሉ በራስ መተማመን፣ በተለይ ደግሞ የሱና የቲምበር የጋራ ኳስ የማሸነፍ ክህሎት ሁለቱም ማርሙሽ በፍራንክፈርትም እያለ ከቼልሲ ጋር በጋራ ኳስ ላይ የነበረው ጥንካሬ የሚያስገርም ነው። በመጀመሪያ ጨዋታ በኢትሃድ በተደረገው የሲቲና ቼልሲ ጨዋታ ላይ በጋራ ኳስ ሰባት ፖዚሽኖች ላይ ተገናኝቶ ሰባቱንም position አሸንፎ ሰባቱንም duels ን አሸንፏል። የጋራ ኳስ አምስት dribble ሞክሮ አራቱን ማለፍ ችሏል። ነገር ግን የሲቲ የሰሞኑን አጨዋወት መግቢያ ላይ እንዳነሳሁት ተጋጣሚ ወደ high line structure እንዲመጣ ማድረግ እና የመልሶ ማጥቃቱ አማካዩ፣ ክንፉ፣ የተከላካይ ስፍራው ሚና የነበራቸው ቅንጅት በአንዴ ወደ እንዲህ አይነት መልክ ይመጣል ተብሎ ባይጠበቅም ግን አንድ መልክ ይዟል። ሲቲ በአርሴናሉ ጨዋታ ተመሳሳይ አይነት የጨዋታ መንገድ ልክ እንደ ቼልሲው ይቀርባል ተብሎ ይታሰባል። ከዚህም ጋር በተያያዘ እንግዲህ የመጀመሪያ የጨዋታው 15 20 ደቂቃ ሲቲ እና ቼልሲ በነበራቸው የኢትሃድ ጨዋታ በደንብ አይታችሁ ከሆነ የቼልሲ ተከላካዮች አማካዩ ወደ ሲቲ build up እንዲመጡ የኩሳኖቭም ስህተት ተፈጥራ ቼልሲ መሪ እንድትሆን ያስገደደው አንደኛ የአጨዋወት መንገድ ቡድኑ control እያደረገ ኳሶቹን እያዘገየ የተጋጣሚን tempo ሲያወርድ ተጋጣሚ ከተዘጋጀበት የአጨዋወት መንገድ በተጨማሪ ሲቲዎች ኳስ እንዲለቁ ፕረስ ለማድረግ ወደ high line tight አማካይና defense ኡን በማድረግ ወደ ተጋጣሚ የመጫወቻ ክልል ለመምጣት ይጥራሉ። በዚህ ወቅት እንግዲህ quality ና ልምድ በተመሳሳይ ሁኔታ አጣምሮ ያልያዘው የቼልሲ የተከላካይ ክፍል high line ኑን በ dual marking ነው ሃላንድ ላይ በማተኮር ወደ አማካዩ ስፍራ የሚጓዝ የነበረው። ሶስት ኳስ ኡመር ማርሙሽ ኦፍሳይድ ገብቷል በጨዋታው። ሶስቱም በተመሳሳይ position ከተከላካይ ጀርባ penetrate ያደረገበት ፍጥነትና የቼልሲ ተከላካዮች high line የሰሩበት እንቅስቃሴ ነው። ሶስቱንም አልፏል።
ሶስቱም እንቅስቃሴ በኦፍሳይድ መልክ ተቆጥሯል። አንዱን ወደ ግብ ቀይሯል፣ ኦፍሳይድ ቢባልም። ተጫዋቹ ይህን space የማግኘትና በሱ ፍጥነት በሱ የ dribble አቅም ከፍተኛ ቦታ cover ያደርጋል። ጁሪየን ቲምበር በፕሪሚየር ሊጉ እንግዲህ እንደምታውቁት ከፍተኛ ቁጥር ያለውን distance cover በማድረግ በሰዓታት ውስጥ የሚታወቅ የአርሴናል የክንፍ ተከላካይ፣ ፈጣን፣ ጠንካራ፣ aggressive ም tight ም የሆነ በ man marking የተዋጣለት የ fullback ነው። ነገር ግን ይሄ የ high line build-up አጨዋወት ተጋጣሚ ፕረስ እንዲያደርግ የሚጋብዙበት system በአንዳንድ ጨዋታ አርሴናል ዋጋን ሲያስከፍል እየተመለከትን ነው። ለምሳሌ ወደኋላ መለስ ብለን የምናስታውሰው የበርንማውዝ ጨዋታ ልክ ይሄ tempo ን የማቀዝቀዝ አርሴናል control ሲያደርግ እነሱ ፕረስ የሚያደርጉት አርሴናልን በ mid block ነበር፣ አማካዩን በኩል block በማድረግ አርሴናል እስከ አማካዩ ድረስ possess አድርጎ በተቀናጀ ሁኔታ ይመጣል። በዛ ወቅት ግን አማካዩ ተጨማሪ እርዳታ እንዲያገኝ የ low block system ኣቸው ወደ 4-4-2 ተቀይሮ ሁለቱ የፊት መስመር ተጫዋቾች ዊሊያም ሳሊባ እና ጋብርኤልን ፕሬስ እያደረጉ ነገር ግን pressing ኡ አይቀጥልም። ይሄ የሚቆራረጥ pressing ማለት ነው። ወደኋላ ይመለሳሉ። በዛም ወቅት አማካዩንም ለመርዳት በኳስ በኩል ወደ high line structure ተጋጣሚ የግድ እንዲገባ ይደረጋል። በዛም ወቅት ከተከላካይ ጀርባ የሚጣሉ ኳሶች ሁሌም አደጋ ይፈጥራሉ። በዚህ አጨዋወት መንገድ ነው እንግዲህ ኤቫኒልሰን ላይ በተሰራ foul ዊሊያም ሳሊባ በቀይ ወጣው። ሲቲ በቅርብ ሳምንት ውስጥ እየተጫወተ ያለው የአጨዋወት system እና penetrate እንዲያደርግ የተፈለገው ተጫዋች ኤርሊንግ ሃላንድ ሳይሆን ኡመር ማርሙሽ ነው። ሶስት የ offside trap ኦችን በ timing ስህተት ይሄ ተጫዋች አጋጣሚውን አግኝቷል። ወደ ውጤት አለመቀየሩ እንጂ ይሄ ታክቲክ 100% fit አድርጓል። ይህን ያጨዋወት መንገድ ደግሞ አርሴናል አምና ኢቲሃድ ላይ በተደጋጋሚ እየሞከረ ነገር ግን ቶሎ የ pressing system ኡን በመተው ወደ low block እየቀየረ ነበር። ወደኋላ ሲያፈገፍግ ያለምንም ግብ የተጠናቀቀው ጨዋታ። አሁን ደግሞ የጨዋታው ሂደት እንዲቀየር ከሚያስገድዱ ጉዳዮች መካከል አንዱ ጨዋታው የሚደረገው ኤሚሬትስ ላይ ነው። አርሴናል በሜዳው low block ን እንደ away game ይመርጣል ተብሎ አይታሰብም። ምክንያቱም የሜዳን advantage የመጠቀም ትልቁ advantage ነው። ስለዚህ ከዚህ ጨዋታ የሚፈለገው 3 ነጥብ ስለሆነ በዚህ አጨዋወትስ እንዴት cover ሊደረግ ይችላል? ይሄ system ለሚካኤል አርቴታ አንዱ assignment ነው። በሲቲ ቤት እንግዲህ ካሉ ተጫዋቾች ውስጥ ፈጣን የሚባለው ማቲያስ ኑኔዝ ነው። በጨዋታ እስካሁን ድረስ 35.55 ኪሎ ሜትር per hour በመሸፈን የሚታወቀው። ከዛ በመቀጠል ግን ኡመር ማርሙሽ ነው፣ 34.61 ኪሎ ሜትር per hour የሚሸፍን ተጫዋች መሆኑ። ይሄ ደግሞ በአርሴናል ቤት በ position ኡ ላይ በአንድ ለአንድ ግንኙነት በቀጥታ ከሚገናኙ ተጫዋች ጋር ያለውን ፍጥጫ በጨዋታው አንደኛ በአንድ ለአንድ ግንኙነት የማሸነፍ ብቃቱ በመጀመሪያ ጨዋታ ከሪስ ጀምስ ጋር ነው position ኡ ላይ የተገናኘው። በተቃራኒው አሁን ሁለት ተከታታይ ሊግ ጨዋታ ማርሙሽ የሚያገኛቸው በሊጉ ጠንካራና አሉ ከሚባሉ fullback ኦች መካከል በተከታታይ ይገጥማል። ነገር ግን ይህን ያጨዋወት መንገድ እንደ አጋዥ አቅም ለሲቲዎች በአንድ ለአንድ ግንኙነት በተለይ ከኳስ ጋር ይሄ double penetrate ቡድኑ እንዲያደርግ፣ በአንድ ኳስ ሁለት ተጫዋች penetrate እንዲያደርግ የሚፈለገውን system በሁለት መንገድ ነው ፔፕ የሚተገብረው። አንድም ቡድን ላይ በቁጥር ጫና ሲያደርግ በአንድ ኳስ ሁለት ተጫዋች ጫና እንዲያደርግ ነው የሚያደርገው የፔፕ system። ለዚህ እኮ ነው በ transition ኳስ በ fast break ማጥቃት ሲቲ የሚጋለጠው። በአንድ ኳስ ሁለት ተጫዋች ጫና እንዲፈጥር ነው የሚፈልገው ጋርዲዮላ። አይታችሁ እንደሆነ ልክ ሪስ ጀምስን እየሳበ ከቻላባና ኮልዌል መሀል ያለውን ሃላንድን እየሳበ ወደ መሀል ሜዳ ማርሙሽ ከመጣ በኋላ በኮልዌል ጀርባ ነው የሚሮጠው እና ያ fullback ትርፍ ሆኖ በዚህኛው position በቻላባ position ሪስ ጀምስ ልክ ወደ አማካዩ በቀረበ በኩል የ right flank ኡን ትቶ በመምጣት ነው ወደ አማካዩ cover የሚያደርገው።
በዚህ ወቅት እንግዲህ ከተከላካይ ጀርባ ማርሙሽ ሲሮጥ ኳሶቹ ይጣሉ ነበር። ነገር ግን ይሄን አጨዋወት ደግሞ ለተወሰኑ ደቂቃዎች በመተው ዮሽኮ ግቫርዲዮል overlap እንዲያደርግ ያደርጋል። ጋርዲዮላ ትርፍ ሆኖ በአንድ position፣ አንድ ተመሳሳይ position ላይ ሁለት ተጫዋች sprint እንዲያደርግ፣ penetrate እንዲያደርግ ያደርግ። ይሄ ደግሞ የተጋጣሚን duels ን በ man marking በኩል በአንድ ለአንድ ግንኙነት ጠንካራ ቢሆንም ተጋጣሚ ግን በሚፈጥረው በአንድ position ላይ ሁለት በመሆን በቁጥር በመብለጥ ጫናውን ተጋጣሚ ላይ ይፈጥራል። በዚህ መሀል የአርሴናል በዘንድሮ የውድድር ዓመት ማርቲኔሊ ግብ ላይ ካለው ተሳትፎ ይልቅ የ work rate ኡ ጠንካራ መሆኑን ተከትሎ ያን position overlap ኡን ለመቀነስ ወደኋላ defense ያደርጋል። በዚህ መሀል ትልቁን space አግኝቶ በ free line በ line breaking pass አርሴናል ላይ ጫና ለመፍጠር ከፍተኛውን ነፃነት የሚያገኘው ፊል ፎደን ነው። ይህን ያጨዋወት መንገድ ምናልባት ቀደም ብዬ ማንሳት የፈለግኩት ምናልባት በተደጋጋሚ የሲቲና የአርሴናልን ያለፉትን ጨዋታ ስንመለከት ይሄ በቅርብ ሳምንት አርሴናል አንዱን fullback ሲያጣ፣ ፓርቴን ወደ ክንፍ ሲያወጣ ቡድኑ የሚጋለጥበት የመልሶ ማጥቃት እንቅስቃሴ እንዲህ አይነት ከፍተኛ ክፍተት አለ። አማካዩ በ duels position በተጫዋቾች ጫና ሲፈጠር position ኦችን ወዲያው lose ያደርጋል፣ ለጥቃት ይጋለጣል። ይህን አጨዋወት ስለታዘብኩ ነው። ሲቲ ደግሞ በሰሞነኛው የማሸነፍ ብቃቱ ላይ ከታዩ መሻሻሎች መካከል አንዱና ዋነኛው ይሄ ነው። በዚህ በኩል እንግዲህ የመርሙሽ ጠንካራ አጀማመር በሲቲ ቤት የተመዘገቡ የተወሰኑ ቁጥራዊ መረጃዎችን ላንሳላችሁ። ከኳስ ውጭ በመሮጥ 20 ጊዜ በጨዋታው ብቸኛ ተጫዋች ያደርገዋል። በሲቲ ቤት ሁለተኛ ያደርገዋል። በጨዋታው ሶስተኛ ተጫዋች ነው ከኳስ ውጭ ሩጫ በማድረግ። እንዲሁም sprint በማድረግ በጨዋታው አንደኛ ነው በሙሉ በሲቲም በቼልሲም ጨዋታ 11 ጊዜ sprint በማድረግ፣ እንዲሁም space ኦችን target አድርጎ በመሮጥ በጨዋታው ብቸኛ ነው፣ ከተከታዩ ተጫዋች በእጥፍ ይበልጣል ነው የሚለው ይሄ ቁጥራዊ መረጃ። Space ንና pass ን target አድርጎ በመሮጥ ተጫዋቹ ዘጠኝ ጊዜ ስኬት አስመዝግቧል። አንደኛ ነው በጨዋታው space እና pass ን target እኩል አድርጎ በ timing በመሄድ የትኛውም ተጫዋች እንደ መርሙሽ ውጤታማ አልነበረም። ዘጠኝ position ኦችም ማለት ነው። ስለዚህ ይሄ የታክቲክ መንገድ፣ ይሄ በአንድ ተጫዋች የአንድ ለአንድ ግንኙነት አንዳንዴ በጨዋታ እገሌ ልዩነት ይፈጥራል፣ እገሌ ልዩነት በዚህ ጨዋታ ግብ ያስቆጥራል ሲባል የዛ የጨዋታ ሂደት build up ኡን ግን ስትመለከቱ ትልቁ ሚና የሚጫወተው ሌላ ተጫዋች ነው። ለምሳሌ ቼልሲን ሲቲ 3-1 ሲያሸንፍ መርሙሽ እንደዚህ space ኦችን ሲከፍት አሁን ያነሳነው የታክቲክ መንገድ ውጥረትን ሁሉ balance እያደረገ የመሀል ሜዳውን ሲጠብቅ የነበረው፣ በተለይ የ transition ኳሶችን ያለምንም እረፍት በ34 ዓመቱ ሲያስኬድ የነበረው ኢልካይ ጉንዶጋን ነው። ነገር ግን ገና ጨዋታው እንደጀመረ ኩሳኖቭ በሰራው ስህተት ቼልሲዎች ግብ ሲያስቆጥሩ ሲቲ ሲያስተናግድ በድጋሚ foul ሲሰራ ተጫዋቹ ጫና ውስጥ እንደሆነ ሜዳ ውስጥ የተረዳው፣ በታክቲክ በኩል ሜዳ የማንበብ ክህሎቱ ከፍ ያለው በርናርዶ ሲልቫ ወዲያውኑ ኮቫቺችን በመቀየር በ12 ደቂቃ የጨዋታው ሚዛን ከቼልሲ በቀጥታ ወደ ሲቲ እንዲመጣ ያደረገው። አይታችሁ እንደሆነ በርናርዶ ሲልቫ ወደኋላ ተመልሶ 45 build up ኦችን አስጀምሯል። በመነካካት ብቻ 45 ኳሶችን እየነካካ በ build up በኩል አስጀምሯል። 45 ከረፍት በፊት በዘንድሮ የውድድር ዓመት በፕሪሚየር ሊግ ብቸኛ ተጫዋች አድርጓል። 45 የ build up ኳስ በቀጥታ ከግብ ጠባቂው ተቀብሎ ከራሱ position በማስጀመር ከአማካዮች። ይሄ የጨዋታውን ሚዛን በአንዴ ሲቲ control አድርጎ በሂደት ወደ rhythm እንዴት እንደመጣ አይተናል። ይሄ ሜዳ ውስጥ ተጫዋቾች ካላቸው ብስለትና ሜዳ ውስጥ ከሚፈጠረው እንቅስቃሴ ያዳበሩት ልምድ የፈጠረው የጨዋታ መንገድ ነው። ስለዚህ ይሄ የአጨዋወት መንገድ ደግሞ በአርሴናል በኩል በልዩነት የ high line የማጥቃት እንቅስቃሴን ቡድኑ በጣም ከወትሮ ቀንሶ መምጣት ያለበት ጨዋታ ነው። ያን ደግሞ የሚቀንስ ከሆነ ሌላ ደግሞ ክፍተት ልንገራችሁ። አርሴናል high line ቀንሶ low block ን ሲመርጥ አማካዩና ተከላካዩ መካከል የሚፈጠረው gap ምንም እንኳን እድሜው ቢገፋ በሰሞንኛ ብቃቱ አንድ ኳስ ካገኘ ልዩነት እንደሚፈጥር፣ አደጋ እንደሚፈጥር ስለሚታወቅ ኬቪን ዲብሮይንን ጋርዲዮላ የሚያሰልፉት ከሆነ ያችን ይሄ tight የሆነውን ክፍል የተወሰነ space ካገኘ ሃላንድን ወይም ማርሙሽን ወይም አንደኛውን የክንፍ ተጫዋች አደጋ እንዲፈጥሩ space ኦችን ያገኛል። ይሄ ደግሞ እንዳይሆን አማካይ ወደኋላ የሚያዘነብል ከሆነ የአርሴናል የ pressing resistance ይቀንሳል። በዘንድሮ የውድድር ዓመት ደግሞ በመልሶ ማጥቃት፣ በተሳካ transition ግብ በማስቆጠር፣ ከአማካይ አይደለም ከመልሶ ማጥቃት በ counter attack አነስተኛ ግብ ያስቆጠረው ቡድን አርሴናል ነው። Fast break ሳይሆን counter attack ን ከራሱ ሜዳ ለምሳሌ ተጋጣሚን final third ላይ ኳስ ነጥቆ በቀጥታ ተጋጣሚ ላይ በማስቆጠር ይሄ ድክመት አለበት። ስለዚህ low block ም ለአርሴናል አዋጭ አይሆንም። ስለዚህ የቀድሞ የተጠናቀቀው የውድድር ዓመት hybrid እና zonal marking የ pressing አይነቶችን በደንብ ሚካኤል አርቴታ እንደ ወትሮ የሚጠቀም ከሆነ ሲቲዎች በዘንድሮ የውድድር ዓመት ከተቸገሩበት ምክንያት መካከል ከእድሜና ከፍጥነት ከጉልበት ጋር በተገናኘ የአንድ ለአንድ zonal pressing ን ማሸነፍ አቅቷቸዋል። ለዚህ እኮ ነው ቅድም የጠቀስኩላችሁ አንድ position ላይ duels በአንድ ኳስ ሲቲዎች ይመጣሉ። አንደኛው overlap ሲያደርግ፣ አንደኛው ደግሞ ከተከላካይ ጀርባ የሚጣለውን ኳስ space ን pass ን target አድርጎ ስለሚሮጥ አንድ ኳስ ላይ ሁለት ሰው ነው mark እንዲደረግ ጋርዲዮላ ትርፍ እየሆነ ተጋጣሚ ሜዳ ክልል የሚገባው። ይሄ አንዱ ተጫዋች በተናጥል የሚፈጠርበትን ጫና ለመቀነስ አንድ position አንድ ኳስ ላይ ሁለት ተጫዋች እንዲሄድ ነው የሚያደርገው። ለዛ እኮ ነው በ transition ኳሶች ሲቲዎች ወዲያው የሚጋለጡት። አይታችሁ ከሆነ ከክለብ ብሩዥ ጋር ሲቲ ከረፍት በፊት ግብ ሊሆኑ የተቃረቡ አራት ትላልቅ እድሎች ተፈጥረውበታል። አራቱንም ግን ብታዩ በ fast break ነው፣ በ transition ኳስ፣ ከአማካይ ስፍራ በተገኘ ፈጣን ኳስ፣ በአንድ ይሄ line breaking pass የሲቲ ተጫዋቾች ወዲያው ይቀነሳሉ። እንደ ቀድሞ space press ለማድረግ ጤንነት፣ የቀድሞ አይነት pressing እና ፍላጎት፣ እድሜ ጫና አለው። ስለዚህ ከ space ይልቅ ኳሶችን በመቆጣጠር ኳስ ላይ ሁለት አንድ ተጫዋች እየተደረበ እንዲሄድ ነው ፔፕ የሚፈልገው። በዚህን ሰዓት እንደ መፍትሄ ሊሆንም ይችላል፣ ቀጣይነትም ያለው አጨዋወት ሊሆን ይችላል እና አርሴናል ታዲያ በእንዲህ አይነት ጨዋታ ላይ ውጥረት ውስጥ የሚገባ ከሆነ የአንድ ለአንድ ግንኙነቶችን ማተኮር ብቸኛ አማራጩ ይሆናል ብለን አሁን እያነሳ ነው። በ tight እና man to man pressing፣ zonal pressing ወይ hybrid pressing ን በመጠቀም በዚህ በኩል ደግሞ ሃላንድን ልክ ቼልሲዎች ወደ አንድ ለአንድ ጨዋታው ከተመለሰ በኋላ እናጥቃ ብሎ ከሜዳቸው ሲወጡ በአንድ ለአንድ ግንኙነት ነው ሃላንድን የተዉት። ቻላባን እንዴት ጥሎ እንዳለፈ፣ ሮበርት ሳንቼስ ሲወጣ ደግሞ ግቧን እንዴት እንዳስቆጠረ ሃላንድን አይታችኋል። አንድ በተናጠል ሃላንድ ደግሞ በአንድ ለአንድ ግንኙነት ሲተው ሰፊውን የሜዳ ክፍል ተጠቅመው የሲቲ ተጫዋቾች የሚጥሉት ረጃጅም ኳስ እንዴት ተጫዋቹን በአመችነት ወደ ተጋጣሚ ሜዳ penetrate አድርጎ እንዲሮጥ እንዲፈጥን እንደሚጠቅመው አይተናል። ይሄ የሚያጫወት መንገድ ደግሞ በአንድ ለአንድ ግንኙነት ሌላ ትኩረት የሚስብ ነው። ስለዚህ ጨዋታውን balance ማድረግ energy ሳይወርድ በተመሳሳይ tempo ቢያንስ ቢያንስ ሲቲን የመጀመሪያ 45 ላይ control ማድረግ ከተቻለ ሁለተኛው 45 ሲቲም possession loss ሆኖ ነው ማጥቃት። ምክንያቱም ከ3 ነጥብ ውጪ ጋርዲዮላ መለኪያ የለውም። አርቴታ ደግሞ ከዚህ ጨዋታ ከ3 ነጥብ ውጪ ሌላ የሚያዋጣው ነጥብ የለም። ስለዚህ የመጀመሪያው 45 ግን ሲቲ based የሆነ አጫወት ከመጫወት ይልቅ በራስ ቅርጽ መጫወት ለአርሴናል የመጀመሪያው 45 ወሳኝ ይመስለኛል። ነገር ግን ከፈጣን ሽግግር ኳስ ከ fast break እንቅስቃሴ በዘንድሮ የውድድር ዓመት ሙከራ በማድረግ በሊጉ አንደኛ ሊቨርፑል ነው። 44 ሙከራ አድርጓል። በ possession ም አንደኛ ነው በሊጉ። ሁለተኛ ደረጃ ላይ የሚገኘው አርሴናል ነው። ግን ከ fast break ደግሞ ሙከራ ያደረገው 13 ነው። በሊጉ 16ኛ ላይ ነው የሚገኘው። ቅድም ያነሳውላችሁ ይሄ በ counter attack ተጋጣሚ ላይ ግብ በማስቆጠር። የአርሴናል የዘንድሮ የውድድር ዓመት ትልቁ ችግር ያልነው ምንድን ነው? ከ area ውጭ የሚገኙ አጋጣሚዎችን ወደ ግብ የመቀየር አቅም መውረድ፣ በመልሶ ማጥቃት ከተጓዘ በኋላ center የሚደረጉ ኳሶች ከፊት መስመር በሚሰለፉ ተጫዋቾች የሚቆጠሩ የግብ መጠን ማነስ፣ shot conversion rate፣ የሚያስመዘግቡት xG እና የሚያስቆጥሩት ግብ ደግሞ በተመሳሳይ ዝቅተኛ ነው። ተመልከቱ፣ በሊጉ ሁለተኛ የሆነ ቡድን ግን ከ fast break ደግሞ ግብ በማስቆጠር ሙከራ በማድረግ 13 ሙከራ አድርጓል። ከዚህ ውስጥም በሊጉ 16ኛ ደረጃ ላይ ከ fast break አርሴናል እንዲቀመጥ አድርጎታል። ይሄ ደግሞ በተቃራኒው ሲቲን ለማሸነፍ ከሚመቹ ያጨዋወት መንገዶች አንዱ fast break ነው። ሊቨርፑል እኮ ሲቲን 2-0 ሲያሸንፍ አንፊልድ ላይ ከ fast break ብቻ ሊቨርፑል አራት ንጹህ ግብ ማስቆጠር ይችላል። ያገኘው እድል አራቱንም ግብ በ38 ደቂቃ ነው create ማድረግ የቻለው። ግን አንድ ኳስ ነው ጋክፖ ያስቆጠረው። የምታስታውሱ ከሆነ ለመሐመድ ሳላ ከአኬ ጀርባ የተጣለው ረጅም ኳስ እዚህ ጋር የተነጠቀው ከበርናርዶ ሲልቫ ነው። ወዲያው ሊቨርፑል ሶስት ቅብብል ነው ያደረገው። በረጅሙ ነው አርኖልድ ወደ ሶስተኛ ሜዳ ክፍል pass ያደረገው። ሳላ ያሻገረውን ኳስ ጋክፖ አስቆጠረ። እንዲህ አይነት እንቅስቃሴዎች ሲቲ ላይ ለማስቆጠር advantage ለመውሰድ ወሳኝነት አለው። ከአርሴናል በተሻለ ሁኔታ ኖቲንግሃም ፎረስት በሊጉ ሶስተኛ ደረጃ ላይ የሚቀመጠው 30 ከመልሶ ማጥቃት እንቅስቃሴ ሙከራ አድርጓል። በሊጉ ሶስተኛ ደረጃ ነው የሚያስቀምጠው በዚህ የጨዋታ መንገድ። እና ከሊቨርፑል በመቀጠል በሊጉ በመልሶ ማጥቃት ውጤታማ የሆነው ቡድን ቼልሲ ነው። 34 ሙከራ አድርጓል። ሁለተኛ ደረጃ ላይ ይቀመጣል በሙከራ በኩል ማለት ነው። አርሴናል ከ fast break እስካሁን ድረስ በሊጉ ካደረጋቸው ጨዋታዎች ውስጥ በቅርብ ሳምንት በብቸኝነት ያስቆጠረው የካይ ሃቨርት ዌስትሃም ላይ ያስቆጠራት ግብ ነው። በብቸኝነት የሚነሳው ይሄ እንግዲህ በአርሴናል በኩል ከታዩ የመልሶ ማጥቃት fast break ኦች መካከል አንዱ ነው። ቡድኑ ብዙም በ counter attack more tactical discipline እንዳልሆነ ነው የሚያሳየው። ነገር ግን እዚህ ጋር አሁን ቅድም የጠቀስኩላችሁ በመልሶ ማጥቃት ተጋላጭ ከሆኑ የፕሪሚየር ሊግ ክለቦች ውስጥ አንደኛ ደረጃ የሚቀመጠው ማንቸስተር ሲቲ ነው። 25 ሙከራ ተደርጎበታል። ሁለተኛ የሚቀመጠው ብሬንትፎርድ ነው 24። ሶስተኛ የሚቀመጠው ሳውዛምፕተን ነው 24። አራተኛ ደረጃ የሚቀመጠው ቶትናም ነው 24 በተመሳሳይ። አምስተኛ ደረጃ የሚቀመጠው ዌስትሃም ነው። ስድስተኛ ደረጃ የሚቀመጠው ሌስተር ነው። ሁሉንም ቡድን ካያችሁ ደግሞ ከወገብ በታች ናቸው ያሉት። ሲቲ ብቻ ነው ከወገብ በላይ ሆኖ ከፍተኛ የ fast break ሙከራ ያስተናገደ ቡድን። ከዚህ ላይ ደግሞ ወደ ግብ የተቀየረበት ሲቲ ነው አራት ኳስ የተቆጠረበት። እና ይህን ያጨዋወት መንገድ ታዲያ ሚካኤል አርቴታና አርሴናል በምን አይነት መንገድ በዘንድሮ የውድድር ዓመት ሲቲን በኤሜሬትስ ሲያስተናግዱ እንዴት ይህን እንቅስቃሴ ተጠቅመው ሊያሸንፉ ይችላሉ የምናየው ጉዳይ። ነገር ግን አንድ እዚህ ጋር ቁጥራዊ መረጃ ገልጸን ለማለፍ የጋርዲዮላ ቡድን በዘንድሮ የውድድር ዓመት ካለፉት የጋርዲዮላ የፕሪሚየር ሊግ ቆይታ ውስጥ ከፍተኛ ቁጥር ያለውን በዚህ ጨዋታ ደረጃ ትላልቅ እድሎችን አስተናግዶ አያውቅም። 59 big chance ሲቲ ላይ create ተደርጓል በዘንድሮ የውድድር ዓመት። ባለፉት የፔፕ ጋርዲዮላ የሲቲ ቤት ቆይታ በሙሉ የውድድር ዓመት እንኳን 59 እድሎች ተፈጥሮበት አያውቅም። ቡድኑ ከወዲሁ ግን 59 ሙከራዎችን ትላልቅ ወደ ግብ እየቀረቡ ሙከራዎችን በማስተናገድ ከፍተኛ ቁጥር ይዞ ነው የሚገኘው። አርሴናል ደግሞ በሊጉ አነስተኛ ሙከራ በማስተናገድ ብቸኛ ቡድን ነው፣ 21 ሙከራ። ስለዚህ የትኛው ቡድን የተሻለ ሚዛን ይዞ ያጠናቅቃል? ጁሪየን ቲምበር እና ማርሙሽ መካከል፣ ሳሊባና ጋብርኤል የሃላንድን marking፣ man to man እና zonal marking ን በዚህ መልኩ ተመለከትን። በሁለተኛው ፕሮግራማችን ደግሞ የአርሴናል ማጥቃት more አሻሽለን እንዴት አርሴናል final third ላይ በተለይ የኑዋኔሪና ኦዴጋርድ እየተቀያየሩ በ position በኩል ግራቭዲዮልን ጫና ውስጥ የሚያስገቡ ከሆነ አርሴናሎች በይበልጥ በጨዋታው ከፍ ያለ ቁጥር ግብ ሊያስቆጥሩ ይችላሉ። እንዴት የሚለውን ደግሞ በሊያንድሮ ትሮሳርድ በኩል አርሴናል ሁለት ግብ በጨዋታው ሊያስቆጥር ይችላል ብለን ግምት እናስቀምጣለን። ከዚህ በመነሳት ደግሞ በሁለተኛው ፕሮግራማችን ሰፋ ያለ የአርሴናልን ማጥቃት ይዘንላችሁ እንመጣለን። ከተመቻችሁ like አድርጉ። አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንዲሁም ከሀገር ውጭ የምትገኙ በ Super Thanks እና በ super sticker ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል እንግዲህ ቦርንማውዝ ከሊቨርፑል የቅዳሜውን ጨዋታ ደግሞ በተወሰነ መልኩ በእንዲህ በአርሴናልና ሲቲን እንደተመለከትነው ይዘንላችሁ እንመጣለን። ሰላም ቆዩ።